240 ካሬ ላይ ያረፈ አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለደሴ ከተማ ቅርብ ነው። 15 ኪሎ ሜትር ነው የሚርቀው። ምን ይሄ ብቻ ሌላም ተጨማሪ ይዤላችኋለሁ ማለት ነው። ወሎ ኬሚሴ 220 ካሬ ላይ ያረፈ ህጋዊ ካርታ ፕላን ያለው ነው። ሶስት class ነው። መብራት ቆጣሪ ያለው፣ ውሃ ቆጣሪ ያለው፣ ሁሉም ነገር የተሟላ ነው። ለመኖሪያ የሚሆንና እንዲሁም ደግሞ ለትርፍ የሚሆን ሰፊ ግቢ ነው። የሁለቱንም ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉን፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አዳዲስ ፋሽን ድሪያዎችና በርበር ሽርጥም ዋጋ ዝርዝሩን ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። ማዘዝም ለምትፈልጉ የትኛውም ሀገር አደርስላችኋለሁ። እንደምትመለከቱት ፏ ያለ ድሪ አለ፣ የልጆችም ቀሚስ አለ ማለት ነው። ከ1 ዓመት እስከ 15 ዓመት ድረስ ዋጋ ዝርዝሩን ለቄላችኋለሁኝ ከጫማ ይዞ ማለት ነው። እንደዚሁም እዚህ ጋር እንግዲህ ድሪዎችንም ዋጋ እንደዚሁም የበርበር ሽርጥም ለቄላችኋለሁ፣ ገብታችሁ መጎብኘት ትችላላችሁ። ማዘዝ ለምትፈልጉ በ0966 38 82 49 ላይ ታገኙኛላችሁ። በታማኝነት የትኛውም ሀገር አደርስላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት እንግዲህ ሰፈሩ ይሄን ይመስላል ማለት ነው። ለደሴ ከተማ 15 ኪሎ ሜትር እና ከ20 ኪሎ ሜትር ያልበለጠ ነው ማለት ነው። እንደምትመለከቱት ይሄ ከጎኑ ቤት አለ፣ ከፊት ለፊቱም ቤት አለ ማለት ነው። አሰራሩ ደግሞ ይሄ ነው። ውሃ ልክ አልታሰረም። እዚህ ጋር እንደምታዩት ሰፈሩ እንግዲህ ሞቀ የደመቀ ሰፈር ነው። ጨርሳችሁ መግባት ትችላላችሁ። ያለውን ነገር ደግሞ ቤተሰብ ልካችሁ ማጣራት ትችላላችሁ። እኔ እንግዲህ በማቀርበው ነገር በውስጥ ስታናግሩኝ ሳልመልስ ቀርቼ አላቅም፣ እየመለስኩላችሁ ነው የምገኘው። ይሄውና እዚህ ጋር እንደምትመለከቱት ውሃ ልክ ካሰራችሁ በኋላ ጊዜ ይሰጣችኋል ማለት ነው። ውሃ ልክ ካልታሰረ ግን ጊዜ አይሰጥም፣ ይወድቃል ቤቱ ማለት ነው። ተመጣጣኝ ዋጋ ነው። ካሬው 240 ካሬ ነው። ዋጋው የተጋነነ አይደለም። አድራሻ ማለት ነው ኩታበር ነው፣ ደሴ ኩታበር ማለት ነው። 20 ኪሎ ሜትር እና ከ15 ኪሎ ሜትር ተዛ አይበልጥም ማለት ነው። ቤተሰቦቼ ይሄ ጀርባው ነው። እዚህ ጋር እንደምትመለከቱት ቁመት አለው ማለት ነው። ቤቱ እንደዚህ አጭር አይደለም። እንደዚሁም ከካሜራ ደግሞ ራቅ ብለን ስናየው ይሄው ራቅ ብላችሁ ስታዩት ይሄን ይመስላል። እናንተን ለማስረዳትና ቢያንስ እንዴት እንደሆነ አቋሙን እንትን እንድትሉ ነው ማለት ነው። በጣም ደስ የሚል ነው። የወሎ ከሚሴው ደግሞ ርካሽ ዋጋ ነው ማለት ነው። አንደኛ ህጋዊ ነው፣ ለትርፍም ይሆናል። ሁሉም ነገር የተሟላ ነው። መብራት ቆጣሪ አለው፣ ውሃም ቆጣሪ አለው። ከሁሉም የተሟላ ነው። ለትርፍም የሚሆን ነው። ብዙ ልጆች ለትርፍ የሚሆን እስኪ አቅርብልን እያላችሁ የነበረ ቤትም ቦታ ማለት ነው። ለዛሬ እየላችሁ የመጣሁት ይህ እንግዲህ እዚህ ጋር የምትመለከቱት ማከራየትም ትችላላችሁ። ብዙ ልጆች ቤት ገዝታችሁ ቦታ እየገዛችሁ ደግሞ ለትርፍ ያየኋችሁ ነው። በጣም ጎበዝ ናችሁ፣ ሳላደንቅ አላልፈም። የወሎ ከሚሴው እንግዲህ ግቢው ይሄን ይመስላል። ሰፊ ነው ማለት ነው። 220 ካሬ ማለት እንግዲህ በጣም ትልቅ ነው። እስከ 200 ካሬ ይዞ 150 ካሬ ድረስ ቦታዎች በጣም ጥሩ ናቸው። በተለይ ከሀገር ውጭ ያላችሁ ልጆች እንደ አቅማችሁ ነው እያቀረብኩላችሁ ያለሁት። ቢያንስ ዋጋ ወደድ ያለውን የማቀርበውን ደግሞ አቅም የሚፈቅድ አለ ብላችሁ ማሰብ ነው ያለባችሁ። እኔ እንግዲህ ደሴም እያቀረብኩላችሁ ነው፣ ኮምቦልቻም እያቀረብኩ ነው፣ ሀርቡም እያቀረብኩላችሁ ነው። ከ150 ካሬ ይዞ እስከ 200 ካሬ ድረስ እያመጣሁላችሁ ነው። ህጋዊ ካርታ ፕላን ያለው አዲስ ማህበር ሲመራ ማለት ነው። አንዳንድ ልጆች እንደዚህ ፍላጎታችሁን የማታስተካክሉ አላችሁ። እሱ ማስተካከል አለባችሁ አቅማችሁ በሚፈቅደው መልኩ ማለት ነው። እኔ እንግዲህ ዋጋ እየተናገርኩ ነው። እንደውም እዛ አካባቢ ላይ እንደሚሸጥና ያለውን ነገር እንዴት ማድረግ እንዳለባችሁ እያጣራችሁ ዋጋውንም ሁሉ ነገር እየተናገርኩ ነው። እስከዚህ ድረስ አለ እያልኳችሁ ማለት ነው። እኔ በዚህ እየመጣሁኝ ሀርቡም ላይ እስከ 500 ሺህ ድረስ አለ እያልኩኝ ነግሬያችኋለሁኝ። ብዙ ልጆች ቤተሰብ ትልካላችሁ። እንግዲህ አንዳንዶቻችሁ ቤተሰቦች ዋጋ የተስማሙ ገዝተው ይሄዳሉ፣ ያልተስማሙት ደግሞ ይመለሳሉ ማለት ነው። እንደዚህ ከካሬ ላይ አንዳንድ ሰዎች አሁንም ያልነገራችሁ አላችሁ፣ ካሬ የማያውቁ አሉ። ቢያንስ በእግራቸው ተራምደው የካሬውን ስፋት አስረዷቸው ብዬ ከአሁን በፊት ነግሬያችኋለሁኝ ደጋግሜ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር እንደምትመለከቱት የኩታበሩ ሰፈሩ እንደምታዩት ነው። ይሄ ደግሞ እንግዲህ አረንጓዴ በአረንጓዴው እህል ነው ማለት ነው። ከእናንተ የሚጠበቀው አቅማችሁን comment አድርጉልኝ ማለት ነው። እንደዚህ በውስጥ መስመር መታችሁ ደግሞ እስከ ስንት ድረስ ይገኛል እያላችሁ የምጠይቁ ልጆች አላችሁ። ቢያንስ እኔ ከአንደኛ ደረጃ እስከ አራተኛ ድረስ ሶስተኛ ድረስ ያለውን እየነገርኳችሁ ነው። ከመንገርም አልፎ ደግሞ መግዛት ያለባችሁ በማንኛውም ሰው ላይ ሄዳችሁ ስትገዙ እንዴት አድርጋችሁ መግዛት እንዳለባችሁና ከዝቅተኛ እስከ ከፍተኛ ዋጋው እንደዚህ እንደሚለያይ እየነገርኳችሁ ነበረ። የአንዳንዶቻችሁ ቤተሰብ ደግሞ ደረጃ አያውም፣ እዛው አካባቢ ብቻ መሆኑን ነው እንጂ ሌላ ነገር አያውም። ከዛ እናንተ ቢያንስ ቶሎ አላተረፈም እሳ ብላችሁ 3 ወር 4 ወር ከቆየ በኋላ ቶሎ አልሸጥልኝ አለ ብላችሁ የምታስቡ አንዳንድ ልጆች አላችሁ። ብዙዎቻችሁ ጎበዝና ታታሪ ናችሁ፣ በተለይ ከሀገር ውጭ ያላችሁ ልጆች። ምክንያቱም እዚህ ጋር ማወቅ ያለባችሁ አንደኛ ደረጃ ላይ በሚሸጥበት ዋጋ አራተኛ ላይ ሄዳችሁ ተገዛችሁ 5 ወር ትተኛላችሁ ማለት ነው።
እንደዚህ ለችግራችሁ ቶሎ አይደርስም። እዚህ ጋር ቢያንስ እንደናንተ ማቅ ሰው ነው ሄዶ የሚገዛው። እኔ እዚህ ጋር ግልጽ አድርጌ እየነገርኳችሁ 8 ደቂቃና 7 ደቂቃ ቪዲዮ ሳታዳምጡ በውስጥ መስመር ለማናገር እንትን የምትሉ ልጆች አላችሁ። እዚህ ጋር ማዳመጥ አለባችሁ። አቅማችሁን comment አድርጉልኝ። እኔ እንደ አቅማችሁ ነው የማቀርብላችሁ። ቦታ ብቻ አይደለም ቤትም እንደዛው ማለት ነው። ማህበር ላይ ሆኖ ማንኛውም ላይ ሰፈር ላይ እንደዚህ አካባቢ በሚሸጠው ዋጋ ስትገዙ አሪፍ ነው። እንደዚህ የ500 ሺህ ልዩነትና የ1 ሚሊዮን ልዩነት ስትገዙ ለችግራችሁ ቶሎ አይሸጥላችሁ ማለት ነው። በዛው በዋጋው ነው እንግዲህ ፈልጋችሁ እንትን የምትሉት የምትሸጡት ማለት ነው። ሌሎቹ ሲያተርፉ እናንተ ደግሞ አታተርፉም ማለት ነው። አንዳንዶቻችሁ ቤተሰቦች እንደዚህ የምትልኳቸው አያዩም። በቃ አብዛኛው ማህበር ላይ የሚገዙ ቤተሰቦቻችሁ እዛ አካባቢ መሆኑን እንጂ ሌላ ነገር ምንም የሚያውቁት ነገር የለም። እናንተ ደግሞ መለስ ብላችሁ ምን ትላላችሁ? አረ እንደው ቦታ እንደ ቶሎ እንትን አለልኝ አልሸጥልኝ አለ ብላችሁ የምታስቡ ልጆች አላችሁ። መጀመሪያ ላይ አገዛዛችሁ ነው ማለት ነው። ልክ እንደዛው እንደናንተ የማያውቅ ሰው መጥቶ ነው እንጂ የሚገዛው እንትን አይልም። እኔ ለሁላችሁም ለእኔ ሻጮችም ገዢዎችም አንድ ናቸው ማለት ነው። ምንም የማባድለውና ምንም የምለየው ነገር የለም። ሻጭም እንዲጎዳ አልፈልግም፣ ገዢም እንዲጎዳ አልፈልግም። ያለው ነገር ሁለቱንም level ነው የማስበውና ቤተሰቦቼ ለዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር ይሄ የወሎ ከሚሴው ቤት 3 class ነው፣ 220 ካሬ ነው፣ 3.3 ነው ማለት ነው። ድርድር አለው። ገዢ የሆናችሁ አናግሩኝ ማለት ነው፣ በውስጥ ማለት ነው። ይሄው ሰፊ ግቢ ነው። ሌላም ማስቀጠል የሚችል L ም አድርጋችሁ መስራት ትችላላችሁ። እዚህ ጋር ደግሞ የኩታበሩ 240 ካሬ ነው። አምስት class ነው ማለት ነው። ሰፈሩ እንግዲህ እንደምታዩት ደስ የሚል ሰፈር ነው። አረንጓዴ በአረንጓዴ ነው ማለት ነው። Like አድርጉ። ለቻናላችን አዲስ ሆናችሁ ደግሞ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። የዚህ የቤት ዋጋ ደግሞ 1.6 ነው። ድርድር አለው። ተመጣጣኝ ዋጋ ነው ያለው ነገር ቤተሰብ ልካችሁ ማረጋገጥ ትችላላችሁ። የይዞታ ማረጋገጫ ያለው ነው። ለበለጠ መረጃ ደግሞ ቤተሰቦቻችሁን ልካችሁ ማረጋገጥ ትችላላችሁ ማለት ነው። ቤተሰቦች ይሄን ይመስላል ለዛሬ ይዤላችሁ የመጣሁት ማለት ነው። አቅማችሁን comment አድርጉልኝ። በተለይ ከሀገር ውጭ ያላችሁ ልጆች ቦታ አናገኝም ቤት አናገኝም ብላችሁ እስከ 500 ሺህ እና 600 ሺህ ድረስ ይዛችሁ ቦታ አናገኝም ብላችሁ ያሰባችሁ ልጆች አላችሁ። እንዳቅማችሁ አለ ማለት ነው። ወሎ ሀርቡም ላይ 500 ሺህ ድረስ አለ። 160 ካሬ ነው። ህጋዊ ካርታ ፕላን ያለው ነው። ቦታ ስም አይዞርም። ውክልና ከተሰጠ ለእናንተ ቤተሰብ ለወንድማችሁም ይሁን ለአባታችሁም ይሁን ውክልና ሻጭ እንትን ካለ ከሰጠ ያ ሰው መሸጥ አይችልም። ይሄንም ማወቅ አለባችሁ። ቤት ከሰራችሁ በኋላ ነው ስም የሚዞረው ማለት ነው። ብዙ ልጆች ተስፋ ቆርጣችሁ እንትን ያላችሁ አላችሁ። ቤትም ደግሞ እስከ 2.5 ድረስ አለ። ህጋዊ ካርታ ፕላን ያለው ማለት ነው። ደሴም ኮምቦልቻም አለላችሁ። 150 ካሬን ይዞ ቢያንስ ከከተማው 7 ኪሎ ሜትር ድረስ የራቀ 5 ኪሎ ሜትር 6 ኪሎ ሜትር ድረስ የራቀ አለላችሁ እላችኋለሁኝ። የቻናሌ ቤተሰቦች ለቻናላችን አዲስ ሆናችሁ subscribe አድርጉ ማለት ነው። ድጋሜ የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። ወዳችኋለሁ።